መንግስት ነው። ከዚህ መንግስት ጋር ድርድር የሚባል ነገር ምንድን ነው የሚሆነው? ስለዚህ ሌላ እድል እየሰጡን አይደለም ያለው፣ በጦርነት ብቻ እንድንጨርሰው ነው እያደረጉ ያለው። ስለዚህ በጦርነት ነው የሚያልቀው። በጦርነት ለመጨረስ ደግሞ የሚከለክለው ነገር አሁን እየተጠረገ ነው ያለው።
ጤና ይስጥልኝ የተወደዳችሁ ቤተሰቦች፣ ይህ ዜና ማዕከል ነው። እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ እያልን በወቅታዊ ጉዳይ ላይ ትንታኔ ይዘን ቀርበናል። ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። መልካም ጊዜ ከኛ ጋር። የትህነግ የሽብር ቡድን ወደ ከሰሞኑ በጥምር ኃይሉ ሽንፈት ስለገጠመው እደራደራለሁ እያለ ነው። የትህነግ እንዲህ ማለት ብዙዎችን አስገርሟል። ወትሮ በውሸቱ በክህደቱ የሚታወቀው ትህነግ በፊት ለሰላም ያጠፈውን እጁን አሁን መውጫ መግቢያ ሲያጣ እጄን ለሰላም ዘርግቻለሁ እያለ ነው። ለመሆኑ ትህነግ እደራደራለሁ ሲል ያደረጋቸውን ነገሮች ረስቶ ነው ወይ? የብዙዎች ጥያቄ ነው። ኢትዮጵያ ለማፍረስ የቱን ያህል ርቀት እንደተጓዙ ከ30 ዓመት ታሪካቸው መቀንጨብ በቂ ነው። ብሎም የዓለም አቀፍ ሚዲያው ትህነግ ለሚያደርገው ጥቃቅን እንቅስቃሴ ሁሉ እያጋነነ ሰፊ ሽፋን ሲሰጥ መንግስት ለሰላም ሲያደርግ የነበረውን ጥረት በተገቢው መንገድ ሲዘግብ አልታየም ነበር። የተፈበረከ ታሪክ እየዘገበ በሚያሳየው አቋም ኢትዮጵያን አሳንሶ ትህነግን ለማግዘፍ ከፍተኛ ዘመቻ ከፍቶ ነበር። ለምን ካሉ ኢትዮጵያ ጠላት የሆኑ ሁሉ ትህነግን እንደ መግቢያ መጠቀም ይፈልጋሉ። ትህነግም ኢትዮጵያ ብቻ ሳይሆን አፍሪካን በንብርክክ ለሀያላን ሀገራት ማስገበር ትልቅ ፍላጎት አለው። ብዙዎች ይስማሙበታል። ነገር ግን የትህነግ የሽብር ቡድን ኢትዮጵያ የምትባለውን ሀገር በደንብ የተረዳት አይመስልም። ማንም ኢትዮጵያዊ ደግሞ ሀገሩ ስትወረር እያየ ዝም አይልም። ይህም ለሀያላን ሀገራትና ለትህነግ እንደ ሬት የመረረ ዜና ይሆናል። እነዚህ ሁሉ የትህነግ ሴራዎች ተደማምረው ትህነግ ወደ ድርድርና ወደ ሰላም የመምጣቱ መንገድ መራር ይሆንበታል። ሰላምን እንደማይቀላቀል አስታውቆ ወደ ትግራይ ያፈገፈገው የትግራይ ሕዝብ ነጻ አውጪ ግንባር ትህነግ በአዲሱ ዓመት ግጭቱን አቁመን ለሰላም እድል በመስጠት የሰላምና ብልጽግና መንገድ እንጀምር ሲል በይፋ የተናጠል ተኩስ አቁም ማወጁን አስታወቀ። መግለጫውን ተከትሎ ላለቁት የትግራይ ህጻናት ተጠያቂ ማን ሊሆን ነው? ለዚህ ለምን ውጊያ ውስጥ ገባ? በሚል ደጋፊዎች ጥያቄ እያነሱ ነው። ጦርነቱ ከመጀመሩ በፊት አፍንጫቸውን ይዘን ቅድመ ሁኔታ ተቀብለው ወደ ድርድር እናመጣቸዋለን፣ ካልሆነም እንወጋቸዋለን በማለት ዶክተር ደብረጽዮን መግለጫ ሰጥተው ነበር። መንግስት ያለምንም ቅድመ ሁኔታ በየትኛውም ቦታ ለመደራደር ፈቃደኛ መሆኑን ባስታወቀ ማግስት የትህነግ አመራሮችና የሰራዊት መሪ በኃይል ሁሉንም እንደሚያከናውኑ ደጋግመው ሲናገሩ ደጋፊዎቻቸው ድል እንደሚያደርጉ ያምኑ ነበር። መጀመሪያ አማራ ወዳጅ ነው፣ የምናወራርደው ሂሳብ የለም በሚል መግለጫ የተጀመረው የትህነግ አዲስ አካሄድ የተፈለገውን ውጤት ሳያመጣ እንዲያውም ደጀኑን ያነቃነቀና ያነሳሳ በመሆኑ የተባበሩት መንግስታትና የጸጥታው ምክር ቤት በኃይል ይድረስልን ወደሚለው የድረሱልን ጥሪ ተቀየረ። በደብዳቤው የኤርትራና ከኢትዮጵያ ጦር ከኤርትራ እንዲወጡ፣ መሰረታዊ አገልግሎት ያለአንዳች ቅድመ ሁኔታ እንዲጀመር፣ የተያዙ አካባቢዎች እንዲለቀቁ እንዲደረግ የጠየቀው ደብዳቤ ይዘት በቀናት ውስጥ ተቀይሮ ልደራደር ዝግጁ ነኝ ወደሚለው አጭርና ግልጽ ደብዳቤ ተቀይሯል። ለተከሰተው አሳዛኝ ግጭት ዘላቂ መፍትሄ ማምጣት የምንችለው በሰላማዊ ውይይት ብቻ እንደሆነ እናምናለንም ሲል ጥሪውን ያቀረበው ትህነግ አትታመንም የሚል ምላሽ በማህበራዊ ሚዲያ እየጎረፈለት ነው። ደጋፊዎቹ ሙሉ በሙሉ በሚባል ደረጃ ዝም ሲሉ ትህነግን ማመን ቀብሮ ነው በሚል መንግስት እንዳይታለል ውርድ ከራስ በሚል የሚያስጠነቅቁ ጥቂት አይደሉም። በሁለቱም ወገን ተቀባይነት ያላቸው ሸምጋዮች እንደሚጨምርና በሂደቱ በሁለቱም ወገኖች መካከል የእርስ በርስ መተማመን እንዲፈጠር የሚያግዙ፣ አፈጻጸምን የሚከታተሉ እንዲሁም አስፈላጊውን መመሪያና ምክር የሚሰጡ ዓለም አቀፍ ታዛቢዎች እንደሚሳተፉም እንደሚፈልግ አስታውቆ ትህነግ ለበተነው መግለጫ መንግስት ምን ምላሽ እንዳለው እስካሁን ይፋ አልሆነም። መንግስት በይፋ ባይገልጽም የትግራይ ክልልን እየመራ ያለው ትህነግ ልክ እንደ ቤኒሻንጉል፣ ጋምቤላ፣ ሀረሪ፣ ሲዳማ ወዘተ ክልል በውክልናው መጠን የሚደርሰውን ተቀብሎ ለመኖር እንዲወስን፣ በአገሪቱ በጀት የተገዛውን ከባድ መሳሪያ መድፍ፣ ታንክ፣ ሮኬት እንዲፈታ፣ የፖሊስ ኃይሉን ልክ እንደ ሌሎች ክልሎች ሕገ መንግስቱ በሚፈቅደው መሰረት እንዲያደራጅ፣ የወሰንና የቦታ ይገባናል ጥያቄ በሕገ መንግስቱ መሰረት እንደሚታይ አምኖ ወደ ሰላም እንዲመጣ መሰረታዊ የመርህ ጥያቄ ሲያቀርብ መቆየቱን ጠቅሰን መዘገባችን ይታወሳል። የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር ከኢትዮጵያ መንግስትና ከህወሓት ባለስልጣናት ጋር መወያየታቸውን የሀገሪቱ የውጭ ጉዳይ መስሪያ ቤት ማስታወቁ አይዘነጋም። አፍሪካ ህብረት የትህነግን ውሳኔ አድንቆ ሁሉም ወገኖች ለድርድር እንዲዘጋጁ ጥሪ በማቅረብ መግለጫ አውጥቷል። ከአፍሪካ ህብረት ጋር ሀመር መነጋገራቸውንና ተጨማሪ አደራዳሪ ኃይሎች እንዲሳተፉ ከስምምነት መድረሳቸውን ትላንት አስታውቀው ስለነበር የትህነግ መግለጫ እንደ ትልቅ ጉዳይ የሚታይ እንዳልሆነና የሚረዷቸው አካላት ያሏቸውን ከጭንቀታቸው የተነሳ ማድረጋቸውን በርካቶች እየገለጹ ነው። ሙሳ ፋኪ ማህማት በትላንት መግለጫቸው በአፍሪካ ህብረት መሪነት የሚደረገው ድርድር ዓለም አቀፍ አጋሮችን እንደሚያካትት ማመላከታቸው ዛሬ በወጣው መግለጫ ተመልክቷል። በመጨረሻ የምንመለከተው የዛፖሪዥያ የኒውክለር ኃይል ማመንጨት ደህንነት እንዳሳሰባቸው ፑቲን ገለጹ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን እና ከፈረንሳዩ አቻቸው ኢማኑኤል ማክሮን ጋር በዛፖሪዥያ የኒውክለር ኃይል ማመንጫ የደህንነት ጉዳይ ላይ መክረዋል። ሩሲያ በዛፖሪዥያ የተከማቸው ጨረር አመንጪ የኒውክለር ውጋጅ በሰው ሕይወት ላይ ከባድ ጉዳት ያደርሳል የሚል ስጋት እንዳላት በዚህ ወቅት ተገልጿል። ይህ ደግሞ ከዩክሬን ወታደራዊ እንቅስቃሴ ጋር ተያይዞ ሩሲያን ስጋት ውስጥ እንደከተታት ነው የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከፈረንሳዩ አቻቸው ኢማኑኤል ማክሮን ጋር በስልክ በነበራቸው ቆይታ ያነሱት። ፑቲን አክለውም ዩክሬን ከምዕራባውያን በሚደረግላት የጦር መሳሪያ ድጋፍ በዶንባስ የሚገኙ ከተሞች ላይ የመሰረተ ልማት ውድመት እየፈጸመች ነው ብለዋል። ጉዳዩ የአካባቢውን ነዋሪዎች ለእንግልትና ስቃይ መዳረጉንም ነው በስልክ በነበራቸው ቆይታ የተናገሩት። ሩሲያ የኒውክለር ማመንጫ ጣቢያውን ደህንነት በተቻላት ሁሉ እየጠበቀች እንደሆነና ዩክሬን ከምታደርሰው ጥቃትና ውድመት ግን በአስቸኳይ እንድትታቀብ ግፊት ማድረግ እንደሚያስፈልግ ለማክሮን ገልጸውላቸዋል። መሪዎቹ በዛፖሪዥያ የኒውክለር ጣቢያ ላይ ያንዣበበው የአደጋ ስጋት የፖለቲካ ጉዳይ እንዳልሆነ የጋራ አቋም የያዙ ሳይሆን በዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ተሳትፎ ጉዳይ እልባት እንዲያገኝ ስምምነት ላይ መድረሳቸውን ሺንዋ ዘግቧል። ከቅርብ ሳምንታት ወዲህ የኒውክለር ኃይል ማመንጫው በሚገኝበት አካባቢ ጥቃቶች ሲፈጸሙ መቆየታቸውና ይህም ከደህንነት አንጻር ዓለም አቀፉን ማህበረሰብ ስጋት ላይ እንደጣለው መገለጹ ይታወሳል። የተከበራችሁና የተወደዳችሁ የፋይዳ ሚዲያ እንዲሁም የዜና ማዕከል ቤተሰቦች፣ ለሰዓቱ የያዝነው ትንታኔ በዚህ ተጠናቋል። መልካም ጊዜ።